በቼልሲ በኩል ትሬቮ ቻሎባህን ጨምሮ አርማንዶ ብሮሃ እንደዚሁም ደግሞ ሮሜሎ ሉካኮ ከዋናው ቡድን ምንም አይነት ግልጋሎት እንዳያገኙ መቀነሳቸው በዛሬው ዕለት ይፋ ተደርጓል። Training መስራት ከፈለጉም ከ21 ዓመት በታች ካለው ቡድን ጋር እንዲሰሩ ነው የተነገራቸው። ቀጣይ የሚሄዱበትን ክለብ እስኪመቻችላቸውም ድረስ ከቼልሲ ዋናው ቡድን ምንም አይነት አገልግሎት እንደማያገኙ ተረጋግጧል። ስለሆነም የአካዳሚ ተጫዋችን በእንደዚህ አይነት መንገድ treat መደረጉን ግን በርካቶች አልወደዱትም። በተለይም እንደ ትሬቮ ቻሎባ ያለ ተጫዋች። ለማንኛውም በርካታ ፈላጊዎች አሏቸው። ድርድሮች እንደቀጠሉ ነው። ናፖሊ የሮሜሎ ሉካኮ ፈላጊ እንደሆነ ይታወቃል። ሌሎችም የፕሪሚየር ሊግ ፈላጊ ያላቸው እነ ትሬቮ ቻሎባ፣ ሮማ የአርማንድ ቦርሃ ሌላኛው ፈላጊ ነው። ሶስት ተጫዋቾች ግን ከዋናው ቡድን ምንም አይነት መሰረተ አገልግሎት እንዳያገኙ ታግደዋል። ፔድሮ ኔቶም በዛሬው ዕለት በለንደን ተገኝቶ የሕክምና ምርመራውን ማጠናቀቁ ሲገለጽ ቼልሲ በቀጣይ ዝውውሩን ይፋ ያደርገዋል ተብሎ ይጠበቃል። ካርኒ ቹኩሜካም የቼልሲው ተጫዋች ደግሞ በባርሴሎና ራዳር ውስጥ ገብቷል ነው የተባለው። ቼልሲ ሊሸጣቸው ካሰባቸው ሌላኛው ተጫዋች አንደኛው ነው። አሁን ዋናው ቡድን ውስጥ በጣም መጨናነቅ እየተመለከትን ነው። 47 ያህል የዋና ቡድን ተጫዋች ያለው ቼልሲ የሚለቃቸውም ተጫዋቾች እንዳሉ ይጠበቃል። ለማንኛውም ካርኒ ቹኩሜካ ሌላኛው ክለቡን ሊለቅ የተቃረበው ተጫዋች ሲሆን ባርሴሎና ደግሞ ተቀዳሚ ምርጫው ነው ተብሏል። ከቼልሲ ጋር በተያያዘ ቼልሲ በጣም እድለኛ ቡድን አይደለም። ሰበር መረጃ ለቼልሲ ቤት፣ ይኸውም ሪስ ጄምስ አሁንም ጉዳት አስተናግዷል። ምናልባት የቼልሲ ደጋፊዎች ካስፈረሟቸው ተጫዋቾች በላይ ሪስ ጄምስን በዓመት ውስጥ ቋሚ ሆኖ ሲሰለፍ መመልከት ይፈልጋሉ። በእርግጥ እንደ ማሎ ጉስቶ ያለ በቦታው ላይ በጣም አስደናቂ ሌላ ተጫዋች አላቸው። ግን ካፒቴናቸውን አሁንም በጉዳት አያገኙትም። በእርግጥ በቅጣት ምክንያት የፕሪሚየር ሊግ የመጀመሪያ ጨዋታዎች ያልፉት ነበረ። አሁንም ጉዳት አስተናግዷል። በትላንትናው ዕለት ተጫዋቹ ለምን ያክል ጊዜ ጉዳቱም ከሜዳ ያርቀዋል በሚለው ጉዳይ ላይ የቼልሲ የሕክምና ቡድን አባላት መረጃውን እስካሁን ይፋ አላደረጉትም። ግን ተጫዋቹ በጉዳት ምክንያት የውድድር ዘመኑ እንግዲህ ጅማሮ አካባቢ እንደማይገኝም ተረጋግጧል። መረጃው የዘ አትሌቲክ ነው። ለቼልሲ ደጋፊዎች ግን ጥሩ ዜና አይመስልም ካፒቴናቸው መጎዳት። ምናልባትም የካፒቴንነት ቦታን ሲመኛት የነበረው ኤንዞ ፈርናንዴዝ ተጫዋቹ መጎዳቱን ተከትሎም የካፒቴንነት ሚናን ወስዶ የፕሪሚየር ሊግ ጨዋታ ላይ ልንመለከተው እንችላለን። ሌላኛው ካፒቴን ኮነር ጋላገር ቡድኑን እንደለቀቀ ይታወቃል። ቼልሲዎች ምንም እንኳን እነ ትሬቮ ቻሎባ አይነት ተጫዋቾችን ከዋናው ቡድን መሰረተ ልማት እንዳይጠቀሙ ቢያደርጓቸውም አሁንም 30 ሚሊዮን ፓውንዱ ላይ ግን ቅናሽ አላደረጉም ነው ያለው ፋብሪዚዮ ሮማኖም። ስካይ ኢታሊያም ይዞት ወጥቷል መረጃውን። ያው የተወሰኑ ክለቦች ትሬቮ ቻሎባን ለማስፈረም ፍላጎት ቢኖራቸውም በዚህን ያህል ደረጃ ከዋናው ቡድን ለቀነሱት ተጫዋች ግን 30 ሚሊዮን ፓውንድ የሚከፍል ክለብ ማግኘት ሊቸገሩ ይችላሉ። እስካሁን ባለው ሂደት ግን ቼልሲ ከዚህ ተጫዋች ዝውውር ማግኘት የሚፈልገው 30 ሚሊዮን ፓውንድ እንደተጠበቀ ነው። ከሮሜሎ ሉካኩ ጋር በተያያዘ አሁንም እየሰሩበት መሆኑን ናፖሊዎች አስታውቀዋል። ማና በተለይም የዋና ዳይሬክተሩ ባጋሩት መልእክት በሉካኩ ዝውውር ላይ እየሰራ ነው፣ ስራዎችን መስራታችንን ቀጥለናል ብለዋል። በርካታ ተጫዋቾች ገበያው ላይ አሉ፣ እየሰራንባቸው ነው። ሮሜሎ ሉካኩ አንደኛው ነው ሲሉ ተደምጧል። ልክ እንደ ትሬቮ ቻሎባ፣ አርማንዶ ብሮሃ አይነት ሁሉ ሮሜሎ ሉካኩም ከዋናው ቡድን መሰረተ ልማቶች እንዳይጠቀም ከታገዱ ተጫዋቾች አንደኛው እንደሆነ ይታወቃልና በቼልሲ በኩል ይህም ተጫዋች መልቀቁ አይቀርም። ግን ናፖሊ ነው ይሄን ተጫዋች ለማስፈረም ጥረት እያደረገ የሚገኘው። በዝውውር ሂሳብ ላይ ቀመር ላይ አሁንም በናፖሊና በቼልሲ በኩል ግን ምንም አይነት ስምምነት የለም ብሏል። አንቶኒዮ ኮንቴ ሊያሰለጥኑት ይፈልጋሉ፣ በስራቸው እንዲሰለጥን ይፈልጋሉ። ተጫዋቹም ዳግም ከአንቶኒዮ ኮንቴ ጋር መስራት እንደሚፈልግ ተገልጿል። ውድ ቤተሰቦቻችን ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በአቋም መለኪያ 8 ሰዓት ከ30 ሊቨርፑል ከሴቪያ፣ አትሌቲኮ ማድሪድ ከዩቬንቱስ፣ ቼልሲ ከኢንተር ሚላን እና ሊቨርፑል ከላስ ፓልማስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ላይ ሆነን ልክ በዚህ ሰዓት ላይ ሆነን ማለት ነው 6 ያህል ቀናቶች ብቻ ይቀሩታል። Like ማድረግ እንዳትረሱ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩ ትችላላችሁ።